አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ሐባይብ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ይዤ የመጣሁት እንደምታዩት የሰላጣ አሰራር ነው። አብራችሁ ይቆዩ። እሺ ጓደኞቼ፣ ያው የሚያስፈልጉኝን ኩዳሮች እዚህ አቅርቤ ያለሁኝ ጅርጅር፣ ከሳመሪኪ፣ ኺያር፣ ይሄኛው ከስ፣ መኮረኒ ይሄንን ነው የተጠቀምኩት። ትናንሾቹ መጠቀም ትችላላችሁ። በመጀመሪያ መኮረኒውን እንቀቅላለን። የምትፈልጉትን ያህል ብዙም ትንሽ እንደ ፍላጎታችሁ። ያው የተወሰነ ድስቴ ላይ ካደረኩ በኋላ ጥደውና ሙቅ ያለው ጨምርበታለሁ ማለት ነው። የፈላ ውሃ ብንጠቀም አሪፍ ነው። ብዙ ጊዜ ስንቀቅል እንደዚህ የፈላ ውሃ ከጨመርኩኝ በኋላ ትንሽዬ ዘይት እጨምራለሁኝ እንዳይያያዝብን ማለት ነው። እንደዚህ ሳናበዛ ይህን ከቀቀልን በኋላ ኩዳራችን ወደ ማጠብ እንሄዳለን። እያንዳንዷን እንደዛ አድርገን እናጥባለን። ያው እንደዚህ እያንዳንዷን ንጥል አድርገን ከውስጡ ቆሻሻ እንዳይኖረው በደንብ አድርገን እናጥባለን ማለት ነው። ያው ሰላጣ አሰራር ይጠፋችኋል ለማለት ሳይሆን ግን ሰላጣ ብዙ ጊዜ ለብቻው አቅርበን አንመገብም እና ከመኮረኒ ጋር እንደዚህ ደግሞ ደባልቀን ስንሰራው ለራትም ሆነ ለመቅሰስ ራሱን የቻለ ሆኖ ይቀርባል ማለት ነው። ብቻውን መመገብ እንችላለን። ብዙ ጊዜ በሩዝ በምናምን ነው የተለመደው እና እንደዚህ ብንጠቀም አሪፍ ነው ለማለት ያህል ነው። ያው ሀባይብ እንደዚህ አድርጌ በደንብ አጥቤዋለሁኝ። እንደምታዩት በጣም ቆንጆ አድርጌ አጥቤዋለሁኝ። ከዛ ትንሽዬ ኸል ጨምርበታለሁኝ። ይሄ ኸል ሰላጣ ነው። ነጩንም መጠቀም ትችላላችሁ። እንደዚህ ትንሽ እናደርግና ለአንድ ለሁለት ደቂቃ እንደዛ ብናስቀምጠው ከውሃው ጋር አሪፍ ነው ማለት ነው። ከዛ በላይ ከቆየ ግን ጥሩ አይደለም። ያው እንደዛ አድርጌ ሁሉንም አጣርቼ ጨርሻለሁ ሀባይብ። ያው እንደዚህ አድርገን ካጠብን በኋላ ሰፋ ላይ እናደርገውና ውሃው እንድንጠፈጠፍልን እናደርጋለን ማለት ነው። ከዛ መኮረኒያችንም እየበሰለ ነው። ሰፋያ ላይ እንደዚሁ እናጠነፍፈዋለን ውሃውን። ያው ሀባይብ እንደዛ አድርጌ መኮረኒን አንጠፍጥፍ ያለውኝ። ሰላጣውን እስከምንከትፍ መኮረኒውም ይቀዘቅዝልናል ማለት ነው። እዚህ መክተፊያ አቅርቤ ያለሁኝ፣ ተክፊያ አቅርቤ ያለሁኝ አሁን እከትፋለሁ ማለት ነው። በነገራችን ላይ ይሄ ከሳ አሜሪካው እንደዚህ በቢላ ከምንከትፈው ይልቅ በእጃችን ቆረጥረጥ ብናደርገው አሪፍ ነው። እኔ እንደዛ ሲሆን ነው በደንብ የሚመቸኝ ማለት ነው። ያው እንደዚህ በጣም ስስ ስለሆነ አያስቸግርም።
በነገራችን ላይ እናንተ በትናንሹ መክተፍ ከፈለጋችሁ ይቻላል። ግን እኔ በሾካ እንዲበላ አድርጌ ነው የምከትፈው። ለምን ለብቻው ስለማቀርበው ማለት ነው። ያው በዚህ መልኩ ጨርሻለሁ። ይሄኛውን ከስ ግን እንደዚህ ረዘም ረዘም አድርገን ብዙም ሳናተናንሽ እንከትፈዋለን በቢላ። ያው በዚህ መልኩ ክያሩንም እንደዚሁ ለሁለት ከሰነጠቅኩኝ በኋላ እንደዚህ ነው የምከትፈው። ለምን በሾካ አቅርበን እንበላለን ማለት ነው ለብቻው። ያው በዚህ መልኩ ይህም እንደዚሁ የሰላጣ ዘር ነው። ስሙን በትክክል አላውቀውም። እንደዚህ በዚህ መልኩ በጣም ለሰላጣ ማሳመሪያ በጣም አሪፍ ነው ይሄ። ያው ይሄ ደግሞ ጀርጀር ነው። ጀርጀሩን በዚህ መልኩ ከትፍ ያለው ከዛ ጀዘሩን ደግሞ እንበሽራለን በትልቁ ማለት ነው። ያው በዚህ መልኩ ጀዘሩን በሽሬ ጨርሻለሁ ሀባይብ። ከዛ አሁን በቆሏችንን ደግሞ ሰፋ ላይ አድርገን ውሃው እንዲወርድ እናደርጋለን። ከዛ ወደ ሶስ አሰራር እንሄዳለን። ይህን ሁሉንም ጃሃዝ ካደረግን በኋላ ሶሱን እንሰራለን ማለት ነው። ሶሱን ለመስራት እንግዲህ የሚያስፈልጉን አንድ ሀባ ነጭ ሽንኩርት እና ጠሂና ነው። ይሄ አንድ ዘባዲ እዚህ ጎድጓዳ ሳህን አቅርቤያለሁኝ። በመጀመሪያ ነጭ ሽንኩርቱን አደርጋለሁኝ። አንድ ራስ ነው የተጠቀምኩት። ከዛ ሎሚ፣ ከዛ ዘባዲውን እንጨምራለን። በነገራችን ላይ ይሄ የኔ ምርጫ ነው። እናንተ የፈለጋችሁትን ሶስ መጠቀም ትችላላችሁ። ያው ዘባዲውን ጨምሬያለሁ። ዘባዲውን ከጨመርኩ በኋላ ትንሽ ጠሂና ጨምራለሁኝ፣ አንድ ማንኪያ የሚሆን። ይህንን እናዋህደዋለን። ይህን ከጨመርን በኋላ ፍልፍል አስዋድ ነው፣ ቆንዶ በርበሬ። ይሄ በጣም ቀላል የሚባለው ሶስ ነው። ጨው፣ ይሄ ደግሞ ሰላጣ ላይ የምንጠቀመው ነው፣ ሱማክ የሚባለው ማለት ነው። ትንሽ እንደዚህ አድርገን እንጠቀማለን። ለማሳመር ያህል አሪፍ ነው። ይህን ሁሉንም በአንድ እናዋህዳለን። ያው ጓደኞቼ በምታዩት መልኩ ይህን ካዋሃድን በኋላ ሰላጣችን ላይ ለመጠቀም ጃሃዝ ነው ማለት ነው። አሁን እዚህ ጎድጓዳ ሳህን አቅርቤ ያለሁኝ ቅድም የከተፍነውን ሰላጣ ሁሉንም በአንድ እንጨምራለን ማለት ነው። ሁሉንም አንድ ሳህና ላይ ካደረግን በኋላ የምንፈልገውን ያክል እየቀነስን መጠቀም እንችላለን። የግድ አንዴ መጠቀም አይጠበቅብንም። እስከ 2 ቀን ድረስ ይሄ አሪፍ ሆኖ ይቀመጣል ማለት ነው። ትንሽ ቀንሰን ለብቻ ከተጠቀም ችግር የለውም። ከዛ በቆሏችንን እንጨምራለን።
እንደዚሁም መኮረኒያችንን ከዛ ይሄ ዘይቱን ነው፣ ፒዛ ምናምን የምንሰራበት በጣም አሪፍ ነው። ሰላጣ ላይ ራሱ ያው በእጅ ያደረኩት እንትን ቅፋት ስለለበስኩኝ ነው፣ ይቅርታ። ይህን ሁሉንም በአንድ እናዋህዳለን። በጣም ምርጥ ሰላጣ ነው ማለት ነው የሚሆነው። ያው እንደዛ አድርጌ አዋህጀዋለሁ ሀባይብ፣ በጣም ነው የሚያምረው። እዚህ ትንሽዬ ሳህን አቅርቤ ያለውኝ እዚህ ላይ ሶሱን ጨምሬ ያሳያችኋለሁ ማለት ነው። ያኔ የምትፈልጉትን ያህል ሁሉንም ከተጠቀማችሁ ችግር የለውም። ሶሱን በርከት አድርጋችሁ ሰርታችሁ መጠቀም ትችላላችሁ። እኔ ግን ለአንድ ቀን ለሁለት ቀን አስቀምጬ ፍሪጅ ስለምጠቀም ለአሁን ያህል ትንሽ ቀንሼ ያሳያችኋለሁ ማለት ነው። ያው እንደዚህ ሶሱን ከላይ እናደርግና እናዋህደዋለን። ያው እንደዚህ በጣም አሪፍ ነው። እንደዚህ አዋህጄ ሁሉንም ጨርሻለሁ ሀባይብ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰርታችሁ ሞክሩት ብዬ ጋብዛችኋለሁኝ። ይህንን ፍሪጅ አድርገን መጠቀም እንችላለን። የቀረውን ስለተከታተላችሁኝ አመሰግናለሁ። Bye bye።